እውነትን ተናግሮ ከመሸበት ማደር ይላል የሀገሬ ሰው ሲተርት። እውነት እውነቱን በመናገር እንግዲህ ነገሮችን እንጋፈጣለን ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ትናንት አብርሽ ለሩታዬ ፈርሞ ምናምን እንግዲህ ሰጥቷት ቻው bye bye ተባብለዋል። ልጁን እንዲጠይቅ እንደው እስኪ ልጁ እንኳስ እንደው እስኪ እንደው በሰላም ትገላገል ይችል ልጅ። እንደው አሁን ልጅ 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 የልጅ አባት እንትን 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 ባትሉ እስኪ እንደው በሰላም ትገላገል፣ ልጇን ትቀፍ። እኔ እኮ በጣም ትገርሙኛላችሁ። እንደው አንዳንድ አጎብጋቢዎች ራሱ አላችሁ። አሁን አቤላ፣ ይሄ ብሩክ ተብዬው፣ እናንተ ውሸታሞች ውሸታሞች፣ የእውነት ነው የምላችሁ ውሸታሞች። አንድ ደግሞ እዩ የሚባል አሁንማ በቃ ተጣሉ ተለያዩ እያላችሁ እናንተ ራሱ ደስ ብሏችሁ እየመጣችሁ ቪዲዮ እየሰራችሁ ነው። የራሱ ጓደኞች፣ የአብርሽ ጓደኞች፣ የራሱ ጓደኞች ለምን? ዩቲዩባቸውን ለማሳደግ። ሁላችንም የምናሽቀብጠው ዩቲዩባችንን ለማሳደግ። አንድ እውነት የሚናገር ሰው የለም። እኔ በጣም ነው የምታሳዝኑኝ። በጣም። ዛሬ እንግዲህ አብርሽ ቤቱ ጨለመብኝ፣ ቤቱ ሊበላኝ ደረሰ፣ በቃ ትዝታው ምኑ ምኑ ብሎ እንግዲህ ሆቴል ገብቷል። እንኳንም ሆቴል ገባህ አብርሽዬ። እስከ ዛሬ ጫካ ነበር የምትገባው እኮ፣ ሮጠ ጫካ ነበር የምትገባው። ዛሬ ግን እንትን ገብተሃል፣ ሆቴል ገብተሃል። እንደዚህ ነው መሻሻል። እየተሻሻሉ እየተሻሻሉ ሲኬድ ጥሩ ነው ማለት ነው። እና ደግሞ አስቀድሞ ነበር መጥኖ መደቆስ። አሁን ምን ያደርጋል ድስትን ጥዶ ማልቀስ ይባላል። አስቀድማችሁ ነበረ ይሄን ነገር ማሰብ ያለባችሁ። ነገሮች ሲቆረጡ፣ ነገሮች ትክክለኛ ቦታ ሲይዙ ማልቀስ ምናምን ጥሩ አይደለም። ቆፍጠን ማለት ነው። በነገራችን ላይ ቆፍጠን፣ በህይወት ላይ ከዚህም የባሰ ፈተና ሊያጋጥምህ ይችላል። እንዴ ቆፍጠን በል። ስንቱ ተጋብቶ ወልዶ ምን ብሎ ይለያያል፣ መልሶም ደግሞ ይታረቃል። በዚህ ልክ ያዙኝ ልቀቁኝ ማለት አስፈላጊ ነው ብዬ አላስብም። እናንተ ሾካኮች ደግሞ አቤልና ብሩክ ውሸታሞች ናችሁ። እናንተ ራሱ ውሸታሞች። እኔማ የእናንተን መረጃ አንድ ቀን ውጥት አድርጌ ያበጠው ቢፈነዳ ደግሞ ይችን የደከምኩባትን ቻናሌን ብታዘጉብኝ ብዬ እንጂ ማለት ነው። አንድ ባንድ ስለ እናንተ የማውቀው ነገር አለ። እኔ በበኩሌ አንድ ባንድ ለምንድን ነው የምታስመስሉት? ሲቀጥል ሩታና አብርሽ አይለያዩም። ቤተሰብ እናንተ እንዳትጨነቁ በፍጹም። ተመልካችን ለማስጨነቅ በቃ የሚያደርጉት ጥረት ደግሞ አንዳንድ ልጆች ደግሞ በማታውቁት ነገር አትግቡ ትላላችሁ። እና እኛ እኮ የምናወራው የምንናገረው እናንተ በምትሰሩት ነገር ነው እንጂ ፈጥረን አይደለም። ሲቀጥል እናንተ ናችሁ ፈጥራችሁ የምትናገሩት። ጉድ እኮ ነው። እና ማለት ነው ውዶቼ ማሮቼ ምንም ነገር እንዳትጨናነቁ፣ አልተለያዩም። ሲቀጥል ፊርማ የተባለውም ደግሞ normal ወረቀት ነው። Normal ወረቀት፣ ምንም ምንም የሌለበት ወረቀት የመጣው። እስኪ እንግዲህ ምን ታመጣላችሁ? እንዴት ወዴት ምናምን ካላችሁ ደግሞ እያንዳንዱ ነገር ይነገርላችኋል። ስለዚህ ተመልካችን አታስጨንቁ። የአብርሽ የሩታ ደጋፊዎች just ፈታ ብላችሁ ተከታተሉ። ሩታዬ ደግሞ በሰላም ትገላገል። ለማየት ያብቃችሁ። መጨረሻውን ማየት ነው የሰው ልጅ መጀመሪያው ሳይሆን መጨረሻው ነው የሚያምረው አይደለ? አብርሽና ሩታ ፍቅረኛሞች አይደሉም፣ የውሸት ነው የውሸት ነው ሲባል እዚህ ደረጃ ደርሰዋል አይደለም? ብዙ ውሸቶችን ቢኖሩም እውነቶችን ብዙ ውሸቶች በነገራችን ላይ ሁሌም እውነት አትጠብቁ። ሁሌም እውነት ሰርተዋል አብርሽና ሩታ አትበሉ። በመሀል ላይ ከመጡበት እስካሁን ደረጃ የዋሹትም ነገር አለ፣ ድራማ የሰሩት እውነትም አላቸው ማለት በዚህ እንተማመናለን። እኔ ራሱ ማለት ነው እኔ አልፈርድም። በነገራችን ላይ አንደኛ ስራ ነው፣ በቃ ስራም አለ እውነትም አለ ማለት ነው። ምንም እኔ ለምን እንደዚህ ያደረጋችሁ ምናምን አይደለም። ምክንያቱም social media ላይ እንደምታዩት ነው። በቃ ሸዋ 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 ነው። አሁን ውብዬና ናሂ ራሱ ከነሩታ አይተው አስቡት እንግዲህ አሁን ውብዬ ቀኗ ደርሷል። ግን ናሂ ከሌላ ሴት ይዞ መጥቶ ምናምን አሸሸ ገዳሜ አሸሸ ገዳሜ እያለ ለቅሶ ምን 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 ተፈጥሯል? ይሄ ድራማ ነው የሚሰሩት እኮ፣ እውነት መስሏችሁ ነው? ድራማ። ሰው እንደዚህ ነው የሚፈልገው።
በቃ ሰው እንደዚህ ነው የሚፈልገው። መላቀስ፣ ተለያየን፣ መደባደብ ምናምን ሲኖር እይታ ያገኛሉ። እና ለዛ ነው ሩታና አብርሽ ፈጽሞ አይለያዩም። ትናንትና የሩታ እናት የተናገረችውን ሰምታችሁ ከሆነ እናንተ ጣልቃ ትግቡ፣ እኛ በብዙ ነገር ተሳስረናል ብላለች። ከእሷ እንኳስ መናገር መረዳት ትችላላችሁ። የሩታ እናት ከተናገረችው ነገር መረዳት ትችላላችሁ በደንብ ማለት ነው። እና ሩታ ያው ቤተሰቦቿ ጋር ልሄድ ነው ብላለች። ቤተሰቦቿም ልትመጣ ነው ብለዋል። የምትሄደውም ደግሞ ልትወልድ ልትታረስ ነው እናቷ ቤት። እኔ እንደውም እዛው አዲስ አበባ እናቷ ሄዶ ቢያርሷት ብትወልድ እዛ መልካም ነው ብዬ ነው የማስበው። ግን ያው እናት ቤት መሄድ ደግሞ ደስ ይላል፣ ጥሩ ነው ብዬ ነው የማስበው። ሁለቱንም እኔ ችግር የለብኝም፣ እሷ በሰላም ትገላገል እንጂ። እና ስለዚህ ክፉ ነገር ባንናገር፣ ሩታን ወክላችሁ አብርሽን ባትሳደቡ፣ አብርሽን ወክላችሁ ሩታን ባትሳደቡ፣ እስከ ዛሬ የተናገርነው ነገር የሩታን ቤተሰቦች የሰደብነው ነገር ምናምን ይበቃናል። እነሱ መልሰው ይገናኛሉ። ይኸው ሩታ ከቤተሰቦቿ ልትገናኝ ነው። አብርሽና ሩታም ደግሞ ነገ ጠዋት ይገናኛሉ፣ አንድ ላይ ይሆናሉ። ከወለደች በኋላ አንድ ላይ ይሆናሉ እያልኳችሁ ነው። ተዉ ውዶቼ፣ ማሮቼ፣ አቤላ፣ ብሩኬ፣ ቅብርጥሶ፣ ከበደ፣ ፈረንጁ፣ ከደመቁ የምትሏቸው ውሸታሞች ናቸው። ውሸታሞች ናቸው። እኛ ራሱ ትንንሽ ዩቲዩበሮች አውቀን የምናስመስለው፣ አውቀን የምናሽቃብጠው። እኔ አንዳንዴ እኮ አሽቃብጣለሁ። የእውነት እውነት ነው የምለው አሽቃብጥና አንዳንዴ ደግሞ የማውቀው ነገር ስላለ ደግሞ ህሊናዬን ነካ ሲያደርገኝ ለምንድን ነው ምንም የማያውቁት ልጆች እያለቀሱ ነው ተለያዩ እያሉ ምን በእርግጥ ብዙዎቻችሁ አሁን ነቂ ብላችኋል። እንደ በፊቱ የምታለቅሱ የምትጨናነቁ የላችሁም። አንዳንድ ልጆች አላችሁ እንጂ። እና ለእናንተ ስል ደግሞ አንዳንዴ ለምን አልናገርም እላለሁ። ግን ብናገርም ደግሞ እኔ የሚሰማኝ ሰው የለም። በቃ የሚሰማኝ ሰው የለም። እስካሁን ከተሰራው ነገር ሁሉ የሚያናድደኝ ምንድን ነው? ሩታን ካረገዘች ጀምሮ ክብር ሳይሰጧት አስፓልት ላይ እየገደገዱ 30 40 ደቂቃ እያስቆሙ ቪዲዮ ሲያሰሯት ምናምን በጣም እናደዳለሁ። በነገራችን ላይ በጣም ቢያንስ ምን አለ ቁጭ አድርገው እንኳ አስፓልትን ቢሰሩ ቁጭ አድርገው ምን አለ ቪዲዮ ቢያሰሯት፣ ያ ያ ነገር ማለት ነው። ክብር የሚባል ነገር አለ። ብዙ ነገር ሁሌም እኮ ገመናችንን social media ላይ ማውጣት የለብንም። አንዳንዴ የማይወጣ ነገር አለ፣ የምንደብቀው ነገር አለ። የእውነት ነው የምላችሁ። ብቻ እኔ አሁን ምንም አልልም ከዚህ በላይ። ሩታዬ በሰላም ትገላገል ነው የምለው። በማርያም እጅ ተይዛለች። ስለዚህ እየመጣችሁ አታላዝኑባት፣ አታለቃቅሱባት። አብርሽም ቆፍጠን በል በቃ እንደ ወንድ ሁን። ምንድን ነው ማለቃቀስ እንዴ? እውነት እንኳስ ቢሆን እኮ ማለት ነው ምንድን ነው ይሄን ያክል ያዙኝ ልቀቁኝ ማለት አያስፈልግም። እውነት እንኳስ ቢሆን ግን እውነት አይደለም፣ ውሸት ነው፣ ውሸት ነው። አልተለያዩም፣ አልተፈረመም። ፊርማ ውሸት ነው። ወረቀት፣ ዝም ብሎ ወረቀት።